የአዲስ አበባ ከተማ አስተዳደር በመልሶ ማልማት ምክንያት በተነሳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለገብ ሕንፃ ምትክ አዲስ ግንባታ አስጀመረ። በግንባታው ማስጀመሪያ መርሃ ግብር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ፣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ ብፁዓን ሊቃነ ጳጳሳት እንዲሁም የከተማ አስተዳደሩ የስራ ኃላፊዎች ተገኝተዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዚሁ ወቅት የሁለገብ ህንፃው ግንባታ ሙሉ ወጪ በከተማ አስተዳደሩ እንደሚሸፈን ጠቁመው ህንፃው አንድ basement ያለውና ባለ አራት ወለል መሆኑን ገልጸዋል። ከዚህ ቀደም የነበረው ህንፃ በሁለቱ አካላት ስምምነት በኮሪደር ልማት ምክንያት መፍረሱን ገልጸው አሁን ላይ የአካባቢውን ልማት በሚመጥን መልኩ እንደሚገነባ ተናግረዋል። የከተማ አስተዳደሩ ዘመናዊ ህንፃውን በአጭር ጊዜ ገንብቶ ለቤተ ክርስቲያኗ የሚያስረክብ ይሆናል ተብሏል። ግንባታው በፍጥነት በጥራትና በተያዘለት የጊዜ ገደብ እንዲጠናቀቅ አስፈላጊ ሁሉ ርብርብ እንደሚደረግ ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ከተማዋን ለማስዋብ የሚደረጉ ስራዎች የሚያስደስቱ ናቸው ብለዋል። በመልሶ ማልማት ምክንያት የፈረሰውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለገብ ህንፃ የአዲስ አበባ ከተማ አስተዳደር በራሱ ወጪ መልሶ ገንብቶ ለማስረከብ መወሰኑን አድንቀዋል። የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በበኩላቸው ልማቱ በሁሉም ዘንድ የሚደገፍ መሆኑን ተናግረዋል። ቤተ ክርስቲያኗ ከመልሶ ማልማት ስራው ጎን መሆኗን ጠቁመው ለተደረገው ሁሉ ምስጋናቸውን አቅርበዋል። በዛሬው ዕለት ግንባታው የተጀመረው ህንፃ በተለምዶ የማህሙድ ሙዚቃ ቤት ተብሎ ሲጠራ የነበረው የቤተ ክርስቲያኗ ይዞታ ነው።